የወደቀው። ስልኩን አስቀምጬ ምን እንደሆንኩ ሆቴል ጋ ብሎ ፍትታ አንቺ እስከ ዛሬ ያልሰማሽም እንዴ? እንደዚህ እንደዚህ ነው 3 ሳምንቱ ነው እኮ ምናምን ስባል እኔ እንጃ ምን እንዳልኩ አላውቅም። ድንግጥ ነው ያልኩ፣ ልነግርሽ አልችልም ማለት ነው። በሰላም እኮ ነው አውርተን ከቡዜ ጋር ስልክ
እኔማ እንዴት እንዳስለቀሽ ስልኩን ዘግቼ በጣም ነው ያስለቀሽ።
በጣም ነው
ውይ ውይ፣ ለቅሶ በጣም ከባድ ነበር።
እንደዛ ሆኜ እውነት ምረት እኔ በዛ ሰዓት ልቤን ነካ ማለት ነው።
በጣም ከባድ ነበር።
የኔ ነው ያልሻቸው ሰው በዛ ሰዓት guest
እንዳታለቅሺ ዜዶ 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 ዜዶ፣ በመድኃኒዓለም ለእነሱ ብለሽ ነው የምታለቅሺው አንቺ ለእነሱ።
በጣም የተሰማኝ የኔ ነው የኔ ነው ያልሻቸው ሰዎች በፈጣሪና በሞት እንደዛ ማልቀሳቸው
በቃ خلاص የኔ ፍቅር፣ የኔ ፍቅር፣ አለፈ እኮ እሺ፣ ያለፈ እኮ። እነሱን ተያቸው። እነሱን እኮ አንቆጥራቸውም፣ እኛ ጋር ከእኛ ጋር አንቆጥራቸውም እነሱ። እናቴ አለፈ እኮ። እግዚአብሔር ሲረዳሽ፣ እግዚአብሔር ሲወድሽ፣ እመቤቴ ስትጠብቅልሽ፣ ምንድነው ዛሬ ጥሩ ዜና ሰማን። በቃ ደስ የሚል ዜና ሰማን። መቼም ስደት ላይ እንትን ላይ ዘመቻ የወጣ ሰው ሞተ አልሞተም ላይ ነው። ስለዚህ አንቺ ወንድም ደግሞ በህይወት አለ ተባልሽ ድጋሜ ማለት ነው። በቃ ይብላኝ ለእነሱ ችግር የለውም። ለክፉ ሰዎች ማ መቼም እንባሽ እንድታወጪ አልፈቅድልሽም። እኔ خلاص የምታወሪ ከሆነ እንደዚህ አውሪ።
እንትን እንጃ ነገር ልጫወት እንጂ ለማንኛውም ሰው ለሰው ልጅ ክፋት የለኝም።
እንደዚህ አውሪ።
እንኳን በአንድ ሰው 6 ወር ማለት ቀላል አይደለም። ክፉንም ደጉንም ዛሬ ተጣለው ብለው ለሰው ልጅ እንደዚህ
ኧረ ተረጋጊ።
የኔ ፍቅር በቃ ታያቸው።
ክፉ ማሰብ እኔ እንጃ።
እናቴ የእናቴ የኔ ውድ ታዩ፣ እሱ እኛ የምንጨርሰው ጉዳይ ነው ውዴ፣ ችግር የለውም። እሱ አንቺ ምንም እንዳይከፍሽ። እንደዛ አይነት ሰው ደግሞ ምንም አደረገ ምንም ከሊ ወሊ ዙባላ خلاص ገብቶሻል። እንዳታለቅሽ። ቀይሩ በቃ ርዕስ፣ በውስጥ እንመሰጋገናለን። አውሩ አቤላ ተጫወቱ። Subscribe አድርጉኝ ያልከው ልጅ ማን ነው?
ምንድን ነው የተፈጠረው? እስኪ አንድ ለምንድን ነው የምታለቅሰው?
አዎ የኔ ፍቅር እናደርገዋለን እናደርገዋለን።
ምህረት ለምንድን ነው የምታለቅሰው?
አይ እንደዚህ ብን ወንድሟ ሞቶ ነበረ።
ተብሎ እና እንደዛ ነው።
እቺ 3 ቀን ጥሩ ላይ አልነበርንም አለ ተባለ ተነገረ እና ያ ነገር ነው እንትን የሚላት። እቺ 3 ቀን ልክ አልነበርንም። ያው መቼም እንትን ላይ ያለ ሰው ዘመቻ ላይ ያለ ሰው አለ የለም ነው ነገር።
ምህረት ምን ተፈጥሮ አንድ ነገር ማነው ያስቀየማት?
አይ ማንም አላስቀየማትም እኮ።
እኔ ነኝ በሰፊው አድርጊ ምህረት።
አስቀየማት አይደለም። ማነክ እዩነክ ማንም የሚያወራው አቤላ።
እንትኑ ይዘጋብኛል። እንትን warning ይሰጣል። አንተ
ምህረት ነው ምናምን የሚባለው።
አይዞኝ አይዞኝ፣ እግዚአብሔር ያጽናሽ። እሺ
Warning ይሰጣል።
እግዚአብሔር ያጽናሽ።
እናንተ አቤላ ማን አሀ ማነው ስሙ?
አይኔ ነኝ አለ። በሰፊው አድርጊኝ ሩታ።
No, አይሆንም። እንትን ይዘጋብናል፣ ይዘጋብናል።
ይዘጋብኛል። አይሆንም። Warning ይሰጣል።
ወይ ዝጋው እንትኑን ለምን በቃ እንደዛ ተቀመጥ እንዴ።
ሁሉ ገቡ ኃይሌ።
አስረዳሃለሁ እኮ እንደዛ ሁሉ ሀይሌ በቃ ሀይሌ ነው ያልከኝ። እንደዛ ሆነ እኮ ማውራት ይቻላል። በትልቁ አቤላ ይቀመጥ።
አቤላ ነው ዛሬ ቤታችን ንጉስ አቤላ ነው።
እና አቤላ አቤላችንን subscribe እያደረጋችሁልን እንደዛውም ደግሞ ሀይሌንም እንደዛ subscribe እያደረጋችሁልን አቤላንም እንደዛው ሁለቱንም subscribe ወዬ እንትንንም subscribe አድርጉ።
እሺ፣ ደስ ይለኛል። ምህረት።
እኛ ጋር እኮ እዩም እኮ subscribe ይፈልጋል። እዩንም subscribe አድርጉት። ሁሉ ሶስት ሰው subscribe አድርጉ። ሀይሌንም አድርጉት፣ አቤላዬንም አድርጉት፣ እዩንም አድርጉት subscribe።
አሁን እንደውም እውነቴን ነው የምላችሁ፣ እንደ አሁን ዘመቻ እንጀምራለን። ለአሁኑ የአቤላን ዘመቻ እንጀምራለን። እንደ ባለፈው ለአብርሽ እንደተረባረብ ነው በማዳሞቹም በመንገድ ላይ በምታገኙ በሚቀርባቸው ጠገብ ጠገብ ላላችሁ ልጆች እንዳለ subscribe አድርጉ። ለምን ማዳሞቹ all subscribe ካረጋችሁ ቪዲዮ ስለሚመጣ ቪዲዮ ይቅር፣ ግን subscribe ብቻ አድርጉላቸው። ለምን መዳሞቹ subscribe all subscribe ካረጋችሁ ደውሉን ሳትጫኑ subscribe ማድረግ ትችላላችሁ። ለልጆቻችሁ iPad ቤት ውስጥ በሚጫወቱት
ደውሉን Double ማ እንዳታረጉ።
አዎ ቤት
እኔ ሩታዬ መቼ የማረሳው ነገር ማለት ነው ሩታዬ መቼ የማረሰው ነገር የአብርሃምን ማለት ነው። እዚህ እኛ ጋር እቃ ሊሰራ ቤት ሊሰሩ መጥተው ባንጋሊዎቹ ማላቃቸው አንጣ ስልክን አልኩና ለራሴ ብዬ እንትን ሞላውለት፣ ዋይፋይ ሞላውለት ለ subscribe ብዬ ማለት ነው። ሞልቼለት subscribe አደረኩት አብርሃምን። እንደዚህ ሌላ ሰው ሲመጣ የእኛ ፍቅር እኮ ለየት ያለ እኮ ነው ማርያምን። እና ለእና አበላዬ ማለት ደግሞ ከአብርሃም ስር የወጣ ነው ውዶቼ። እና አብርሃምን አይታችሁ አበላዬን ማየት ነው። እንደዛው ደግሞ subscribe አድርጉት፣ 50,000 ይግባ።
አዎ ክፍያ ይጀመር በእናታችሁ። ትንሽ እንኳን ክፍያ ቢከፈለው ለትምህርት
የሆነ ጊዜ ማለት ነው ምን እንደሆንኩ ታውቃላችሁ? አሁን ከስራ እየወጣው ነው፣ ታክሲ ውስጥ ቁጭ ብዬ ማለት ነው ያ ሙሐመድ አጥኒ ጀዋሌ ካልኩት ውሽተ ማ ጀዋሌ አለኝ። ስጠኝ አልኩትና ቅብል አድርጌ subscribe ሳደርገው ሀደ ምንሽ ነው አለኝ እንጂ።
እኔ ሰውዬ ምን ፈልገህ ነው አለኝ። ስልክ ስጠኝ ሶስቱንም ስለው
ምንሽ ነው አለኝ። አንተ ማታሪፊ አልኩት። ከዛ ليش أنا لازم أعرف አልኩት አለኝ። ኧረ ምን ያደርግልሃል ብታቆም ባላወቁ በስተየው አልኩት።
እናቴ እኛ እኮ ፈጣጣ ነን እኮ ሲጀመር። የኔ እኮ ማለት ነው ግርም የሚለኝ ደግሞ ተቀብዬ like ም አደርጋለሁ። ምንም ፊሊፒኖቹ ሲመጡ እንደዛ ነው የማደርጋቸው፣ like አደርጋለሁ ፈልጌ።
አሜን አሜን።
እኔ ባለፈው ሙቤን ጋሽዬን ሀይሚ አልከፈተችም በዛ ሰዓት አብርሽን 15 ሰው ሆነን ከስራ ቦታ ወጥቶ ነበር።
እኛም በዚህ
ሁሎችንም ተቀብዬ ሶስቶችን subscribe ያስደረኳቸው ሙቤንም ጋሽዬንም አብርሽንም።
አብርሃም እኮ ለዚህ ነው እንደዚህ የፈጠረው subscribe ኡ።
አብርሽንማ አሁንም
በ7 ወር ውስጥ 150 subscribe ያገኘ ሰው አይተካል? አቤሎ
ምን አልሽኝ?
አመት ሳይሞላ 150። እሱ ሩታ ስትመጣ እኛ ስንጀምር እርግጠኛ ነኝ 56 ምናምን ነው።
7 ወር።
ለዛ ነበር እሱ።
7 ወር 8 ወር፣ በ7 ወር በ8 ወር።
በጣም እኮ ነው። እና አብርሽ ለምን ምቀኞቹ የበዙ ይመስላችኋል? አብርሽ እኮ እንደው እኛ በእኛ ጸሎትና በእግዚአብሔር ነው ያለው ልጁ በውሃነት የሚባለው የዋህነት አብርሽ እኮ የዋህ
እንኳን ምቀኝነት ዛሬ ነገ መቼ ከሞት ካልሆነ በስተቀር
ምቀኛ አለበት እንዴ?
ምቀኛ
አብርሃም ማንም አይለየንም።
ነው እያሉ ነው።
ምቀኛ አለበት።
መቼም ወደኋላ
ሞላ ነው የተረከብነው እኛ።
ማርያምን ምቀኛ አለበት። በጣም ምቀኛ አለበት። አብርሽዬ በፈጣሪ ፍቅር ተወን እስኪ። እኔ ምን ቅናት መንፈስ ነው በጣም ነው ጥሏቸው የሄደው ማለት ነው። እኛ እኮ እናውቃለን። እኛ እዚህ ስደት ላይ ያለነው ጠንቅቀን ማን ምን ምን እንደሚሰራ እናውቃለን። ዩቱበሮችን እንዳሉ ጠንቅቀን እነሱ ከሚያውቋቸው በላይ እኛ እናውቃቸዋለን ምን ማን እንደሚያደርግ። እና እኛ እሱን ተወዋው እዩዬ ወዲፍ ጆ ነው ነገሩ። ወደ ውስጥ ስትገባ እኛ ራሱ family ነው የምንመስለው ሲጀመር family ማለት ነው።
አዳምጪ ልንገርሽ፣ እነሱ እኮ እንደዛ ሲሆኑ ማለት ነው ምረትዬ ምን እንደተረዳው ታውቃላችሁ? እነሱ እንደዚህ ስል እኮ እኛ ደግሞ ህልክ ውስጥ ነው የምንገባ።
እኔ
እኔ ደስ የምለኝ አብርሃምን የምነካ ሰው ማለት ነው ትንሽ ሳንቆይ subscribe ኣቸውን እንዳለን እኮ የምነሳ ታስታውቃለች። ከዛ ከእንትና ላይ እኮ 150 ሰው ነው እኮ በአንድ ቀን ያነሳ።
ተዋቸው። ሲጀመር መተው ነው የሚሰራው። እባክሽ ተያቸው።
የሚከፋኝ ነገር ቢኖር ማለት ነው አንዳንዴ የእነ አብርሃም የእኛ ደጋፊ
እንደሚገባ ራሱ ሁሉም ተባብሮ አንድ ላይ ማደግ ነው።
አይ እኔ አንዳንዴ ሳስበው እንደ የአብርሃም ደጋፊዎች እንድንስቅ አልተፈቀደልንም እንዴ ከእሱ ጋር ምንበት ጊዜ አለ። በጣም ነው የሚደራረብብን። የሚያስደስት ነገር በሙሉ እጃችን ላይ አለ፣ ግን ደግሞ አንደሰትበትም። እንደሱ ነው የምንሆነው። በቃ እሱ ከተከፋ እኛም አብረን ነው የምንከፋው። ሙሉ team ኡ ይረበሻል። አንዳንዴ ሳስበው እንደ አብርሽ በቃ ሙሉ ነገር ሞልቶልን ለምንድን ነው እኛ ማንደሰተው? ለምንድን ነው የማንስቀው? በጣም ተቀናቃኝ ፓርቲ እንትን ይልብናል። አንዱ እንትን ስንል አንደኛቸው ይመጣሉ። ብቻ እግዚአብሔር ለሁሉ ነገር ለበጎ ነው። አብርሽም ባለበት ይጠብቀው። እኛ ማንም ምንም ተናገረ ማንም አንሰማም። አብርሃምን መጥቶ እዚህ ጋር አንድ ሰው ቢናገር ማንም አብርሃምን የሚያወርደው ሰው የለም። ምክንያቱም አብርሃም በስራው ይታወቃል። አብርሃም ዛሬ አይደለም YouTube የከፈተው ይመስላችኋል እንጂ ዛሬ ላይ
እንዳሰሙ የሀገሬ ልጆች ነው እያበረታታችሁ ያለች።
No እኛ አንሰማቸውም ሲጀመር።
ከመጀመሪያ ጀምሮ ከኔ ጋር ነው ያደገው።
እውነት
ጀምር ማለት ነው። እኔ በህይወቴ ብዙ YouTuber አይቻለሁ።
አብርሃም ከኔ ጋር ነው ያደገው። አብሮ አደጌ ነው።
እውነት
እኔ ብዙ YouTuber አይቻለሁ ማለት ነው። ምረት ቆይ እንደ አብርሃም ምርጥ ሰው የለም። ማንም ሰው ሆነ እኔ ግማሾቹን በቅርቡ ነው የማውቃቸው። አብርሃምን ግን እኔ እንጃ መልካምነቱ ለማንም ሰው ክፉ አይደለም። እሱ ሰው ልጅ ደግሞ አንተ ለሰው ልጅ ክፉ አትሁን እንጂ ሰው ለአንተ ክፉ ቢሆን ምንም አያደርግህም። እንደውም እያጠነከረ ነው የሚሄድ የሰው ልጅ። አንተ ብቻ በውስጥ ለሰው ልጅ መልካም ነገር አስብ። አላሰቡልህ ምንም አያደርጉም። ናም ምንም ማለት ያንሳሽና
መልካም ሰው በጣም ፈተና ይገጥመዋል። ታውቂያለሽ?
እኮ ይኸውልህ አቤላዬ፣ አብርሽ ማለት ነው አይናገርም በል፣ ይሄንን ይጠቀሙበታል። አብርሽ የሆነ ነገር ሲሰሩበት እንደ ማንኛውም ሰው ወጥቶ እንደዚህ አትስሩብኝ አይልም። እንደውም እኛ ነው ወተን ፎቶን ዘቀዝቃለን። አሁን እግዚአብሔር ይመስገን ፎቶ አንዘቀዝቅም፣ ግን እሱ ተነካ ብለን ብዙ እሱ አይናገርም። እንደው ባስ ካለበት ካለበት መቶ ከተናገረ በቃ አዎ ብሏል ይላል እኮ፣ እንደዚህ በዝምታ ግደሏቸው ይመክረናል።
ባስ
ነገር አንዳንዴ እኛ over ስለምንናደር ነው እንጂ ብዙ ነገር ነው የሚመክረን ብዙ ነገር። ግን አንዳንዴ ደግሞ ከሱ በላይ ነው እኛ እንዴት እንደዚህ አንተ ላይ ያደርጋሉ ብለን የምንበሳጨው እንጂ እሱ በጣም ነው፣ እሱ እንደዚህ አድርጉ በዚህ ግቡ አይልም። እሱ ይመክረናል። በቃ ነገሮችን እንደዚህ አድርጉ ይለናል። ግን አንዳንዴ እውነት እኔ ለሰው ልጅ ምቀኞች አይቻለሁ። እኔ አብሶ በአብርሃም በኩል እመቤቴ ልቦና ይስጣቸው። ሌላ ምንም ማለት
ልክ ነሽ ማለት
ያው እሱ ያለችውን መስማት ነው።
እኛ ደግሞ አቤላ ታውቃለህ፣ በአብርሃም እልህ ነው የተጋባነው ታውቃለህ። እልህ ተጋብተን ነው ለዚህ subscribe ራሱ የደረስነው ነው የምለው። በእልህ ነው እዚህ የደረስነው። እልህ ደግሞ ገና 1 ሚሊዮን እናስገባዋለን። እግዚአብሔርን ነው የምልህ። በዚህ አንቆምም። እኛ መቼም እኛ በቃ ቲክቶክ company ካላጠፋ እንጂ
አዎ፣ በጣም መስዋዕት ከፍሏል። በእውነት የምሬ ነው። ይህንን ነገር ብቻ
እኛም አቤላ እሱ ብቻ አይደለም፣ እኛ መስዋዕት ከፍለናል። እግዚአብሔር ልጆቻችን ተዘግዝቆብናል፣ ቤተሰቦቻችን ተዘግዝቋል፣ ተሰዳድበናል።
ልክ ነሽ። አዎ፣ ልክ ነሽ።
መስዋዕት የለም። በጣም መስዋዕትነት ከፍለናል እኛ ራሱ ማለት ነው። እነሱ በሚነኩ
እንኳን ፎቶ ትያለሽ እንደ አንቺ ቤተሰብ ፎቶ ብቻ ነው እንደ ቤተሰቦቻችን ራሱ እኮ እየቦለኩን አሉ። እውነት በጣም ነው ቤተሰቦቻችን ራሱ እየተቆጡ
ያ እንዴት ነህ?
ቤተሰቦቻችንን እናወራ ጌታም በጣም ለዚህ ለእነሱ ራሱ እኛ ራሱ መስዋዕትነትን ከፍለናል። በጣም
እኔ መናገር የምፈልገው ማለት ነው ዛሬም ነገር እኔ የምነግራችሁ ነገር አብርሃም የነገራችሁ ነገር አለ።
እዚህ 72 ሰዎች ያላችሁ follow አድርጉኝ።
አብርሃም የነገራችሁ እኔን የምትናገሩ ከእግሬ በታች ናችሁ ብሏል። እንዲሁም ደግሞ እኔን ማየት የሚያስጠላችሁ ከሆነ ቪዲዮንም አታዩ፣ scroll አድርጉ ብሏችኋል። ሌላ ነገር ገብታችሁ አትጻፉ። እሱን ቅስሙን የሚነግረው የሚናገሩ በቃ እሱን የእሱን ጭንቅላት እንነካለን ብላችሁ የምትጽፉ ነገሮች አቁሙ። ነገም ዛሬም ማለት ነው የፈለገን ብትሉ ብትሉ አብርሃም እንዲህ ነው ብትሉ አብርሃም በዚህ እኛ በአንገታችን አለን እኮ፣ አብርሃምን በፍጹም አትቀየሩም ከኛ ጭንቅላት። አሁን በጣም ጥረቶች እየተደረጉ ነው እናውቃለን። ሁላችንም ልቦናችን ያውቋል እዚህ ጋር ያለ ነው ማለት ነው አብርሃም ላይ ምን እየተደረገ እንደሆነ አሁን ራሱ ግን እኛ አንሰማችሁም። አብርሃም እንዲህ ነው ብትሉ አብርሃም እኮ ለስንት ሰው ነው እስካሁን ድረስ ዩቱብ እየከፈተ እንትን እያለ ያለው? ይሄን እንኳን ማገናዘብ አቅታችኋል አንዳንድ ሰዎች ማለት ነው። ግን ልቦና ለሁላችንም እመቤቴ ልቦና ትስጣችሁ ለእያንዳንዳችን ማለት ነው። ሌላ ምንም አላላችሁ።
አዎ፣ እኛ የእኛ አሻራም አለበት ነው እዚህ ላይ የእኛ አሻራ እውነቴን ነው የምልህ። የእኛ ልጆች አሻራ
ልክ ናችሁ። የእናንተ አሻራ ነው።
እግዚአብሔር አሻራችን አለበት እና ወደፊትም ብናይም ሀገራችንን ብንገባም የእሱን ዩቱብ ብናይም ሁሌ ወይ እንደዚህ እኮ ይሄን የመሳሰሉ ልጆች ጋር እኮ ነበር እነ ኬሌ ነበሩ ብዬ አብርሃም ባየው ሰዓት ዜድን አስታውሳታለሁ፣ ምረትን አስታውሳታለሁ፣ ብዙ ልጆች አስታውስበታለሁ እዚህ ውስጥ ማለት ነው።
የእናንተ ስራ ነው የሁሉ ደረጃ
አብርሃም ቪዲዮ ባየው ብንጠፋፋ እንኳን እሱም ባየው እነሱ ልቤ ውስጥ ይኖራሉ ማለት ነው። ሁሌም በእነሱ ልቤ ውስጥ ይኖራሉ።
ልክ ነሽ።
ነበሩ እንደዚህ በዛ ሰዓት እኮ እንደዚህ ነበርን አብረን ነበርን ብለን አወራዋለሁ ማለት ነው ያንን ነገር። እና ይሄ ነገር እኛ ስለጀመርነው ደስ ነው የሚለኝ። ከምሬ ነው የምልህ። በጣም ደስተኛ ነኝ እኔ።
ደስ ይላል በጣም።
ደግሞ ምን አይነት ልጆች እንዳገኘንበት በጣም ምርጥ ምርጥ ልጆች ናቸው እዚህ ውስጥ ያሉት። በጣም በጣም
ቆይ ግን እኔ ማንም ያስወጣኝ?
ለሰው የሚተርፉ ልጆች ናቸው ያሉት ታውቃለህ። ለሰው የሚተርፉ ከራሳቸው በላይ ለአንተ ነው የሚያስቡልህ። አንድ ልጅ ብትቸገር ለእኔ አሁን ታመመች ቢባል እንዴት እንደሚረባረቡ በቃ ያስገርሙካል። ደግነታቸው ጥግነት ያስገርምካል። በቃ ምን አይነት ልጆች ናቸው? ከእነዚህ ልጆች ጋር ምን ቀን ነው ፈጣሪ ያገናኘኝ ይላሉ አንዳንዴ ማለት ነው። በቃ ነክቶ እነሱን እስካወራ group ላይ እስካወራቸው ድረስ በቃ በጣም ነው በስስትና በጉጉት ነው የምጠብቃቸው። በጣም ነው የምወደው እና ከነ አብርሃም ቀጥሎ እነዚህ ልጆች እና አብርሃም ቢሆኑ ያገናኙን ቢሆን በጣም እነሱ ባይኖሩ አንገናኝም ነበረ። አብርሃም እና ሩታ ናቸው ድልድይ የሆኑን ማለት ነው እንድንገናኝ። በእነሱ ላይ ነው ድልድይ ሆኖ ያገናኙ እና በጣም ነው የምወደው።
እና
ሩታዬ፣ አንዳንዴ እኮ አውቀው የሚያጠፉ ነው የሚመስለው ዩቱበሮች ማለት ነው። አንዳንዴ እሱ ያላደረገውንም አድርጓል፣ አቤል አብርሽ እንደዚህ አድርጓል እያሉ የሚያደርጉት አንዳንዴ subscribe በዚህ የመጣ subscribe ግን ብር ይሆናል። እኔ በአፍንጫ ይውጣ። እኔ ዩቱበሮች እኔ በአፍንጫ ይውጣ።
አይደለም ምረትዬ፣ አንቺ ያልገባሽ ነገር አለ። YouTube እኮ ማንም ይለቃል። በአብርሃም ካልተሰራ እንዴት ነው like የሚያገኙት? ምን ሆነሽ ነው አንቺ? እነሱ እኮ ለዛ ነው እንጂ ጥላቻ ኖሮባቸው እንዳይመስላችሁ።
ወይ ቢኒ ሰላም።
አቤላ ማፊ።
አለሽ?
አውራ።
ምነው አቤላ ብቻ ነው እንደዚህ ውስጥ ያለ? ሰላም አትልም እንደ ሁሎቹንም ሆ አበሻ።
ቢኒ ሰላም በላቸው።
እኛ የአቤላ ቤተሰቦች።
ይኸው አልኳቸው።
ዜዶ ዜዶ የሰላምታ ፍቅር ነው እንደያዘሽ እናቴ ልጅ። እስኪ ሰላም በይን ድጋሜ።
እና እኔ የምልላችሁ መሰላችሁ ማለት እናንተን የመሰለ ሰው ስላሉ አብርሃም በጣም በጣም ነው በጣም ነው ፈጣሪ ማመሰግነው። የምር ጠንካራ ናችሁ፣ በጣም ጎበዝ ናችሁ። ለሰው
አብርሽ የመጣ መስሎኝ ደስ ብሎ የነበረ።
አቤልን አይተሽው እንደዚያ
አብርሽ ድምፅ መስሎኝ መጥቶ
የአብርሃም ያበቃ አብርሽ አብርሽ እያለ ስለ አብርሽ ነው እያወራ። አንቺ መጥተሽ አብርሽ ትያለሽ። አቤት የአብርሽ የልጆች የአብርሽ ደጋፊዎች።
እኔ እኮ በህልሜ ሁሉ አብርሽ አብርሽ ስለማድር።
አቤላ ነው፣ እሺ፣ አቤላ ማርያምን።
የእውነት አብርሽ መጥቶ የመጣ ነበር ይመስለኝ።
አይ ደስ ይላል ግን በጣም እኔ አሁን በጣም የመጀመሪያ ጊዜ ስለ ሀገር ልጆች ስታወሩ ሰምቼ ነው የገባሁት እና በጣም ደስ ትላላችሁ። ፍቅራችሁ፣ አንድነታችሁ ደግሞ በጣም በዚህ ይቀጥል። በቃ።
አሜን ለሚባል።
እናመሰግናለን። ኧረ አይደለም። በነገራችን ላይ ሪችዬ ለምንድን ነው ያልተኛችሁ እስካሁን ድረስ? አቢ
አብርሽ መስሎ የመጣው እያለች አሰቢያለሽ።
ዛሬ ሰፈሩ ሞቅ ስላለ ይመጣል ብዬ እኮ የጠበቅኩ ነበረ።
አብርሽ ይሄኔ አብርሽ እኮ ይሄኔ እያየን እኮ ነው። አንቺ አላወቅሽም። እሱ እያየን ነው።
አድናቂዎች ናቸው መሰለኝ። በጣም ደስ የሚል።
አዎ አብርሽ ይሄን እኔ ግን አሁን ጥያቄ ያለኝ ማለት ነው ለማሜ ነው።
እናመሰግናለን።
ማሜ በህልሙሽ ለሩታዬ ብቻ ነው እሺ የሚፈቀደው አብርሃምን ማየት እሺ። ከዛሬ ጀምሮ አብርሃምን በህልምሽ እንዳታይ።
ኧረ እኔ እኮ እሱን ብቻ አይደለም ያየው አብሬ ነው ሩታንም እሱንም ነው የማያቸው እንጂ።
አይደለም ማለት ማሚ አይደለችም። ሲሰሩ እኔ ራሱ ስራ ስሰራ ምን እንደማየት ታውቃለች? ዛሬ ምን አይነት ቪዲዮ ይለቃሉ የሚለውን እያሰብኩ ነው ስራ የምሰራው።
ስሙ ዛሬ ግን ማርያም እንዴት ደሜ እንዳፈላችኝ ይቺ ነቀስ ሴትዮ ፊልሙ ልክ እንትን ቪዲዮ ሲለቀቅ ለምን ሾርባ ስሪ ያላለች?
ማዳምሽ ነች እንዴ? ማዳምሽ ነች እንዴ? ወይ እናቴ።
ልንገራችሁ።
ማንም mute የሚያደርገኝ?
ምን ምን ይለቃሉ የሚለውን ነገር ከዛ ምን ይፈጠር ይሆን ብዬ እያሰብሽ የምትሰሪው ስራ የለም። እንደዛ ነው የምሰራው። ይሄን አንድ የተቆጣ የሆነች ልጅማ ትላንትና፣ አዎ ትላንትና ምን እንዳደረገች ልንገርሽ። ከትላንት ወዲያ ልክ ቪዲዮ ሲለቀቅ የ part two ን የእጄ ላይ ስላለች ማዳሟ ካልሰራች ስራ ሞቴ ቅስፈት ያለችኝ ያለች ሳላስበው ቢሮ ሰጂን ብያታለሁ። ለካ አለች ልጅቷ። ሳላስበው ለካ ቢሮ ሰጂን ብያ ሳልሰራም ቢሮ ሰጂኝ አልኳት።
እኔ ማለት ነው ሩታዬ በወሬሽ መሀል ማለት ነው የእውነት እና አብርሽ ቪዲዮ ተለቆ ስራ ስሪ ሲሉኝ በጣም ነው የምናደደው። በጣም።
ስሚ ሪች ማለት እኔ አሁን ማለት ነው ቁጭ ብዬ
ወይንም ጀምሬ ጀምሬ ተነሽ ሲሉኝ በድንጋይ ፈንክቻት ፈንክቻት ነው የሚለኝ።
እኔ ደግሞ ማለት ነው ደስ የሚለኝ ልብስ አስቀምጥና ቪዲዮ ልለቀቅ ስል ነው ልብስ ማጥብ ወይ ልብስ የምተኩሰው። ብሞት ወደ ቤት አልገባም። ከምሬ ነው። ይኸው ልብሱን አጠራቅም አጠራቅምና ቪዲዮን እያየሁ ማጠብ ወይ የምተኩስ።
ስሙ ልክ ማለት ቁጭ ብዬ ስጠብቅ ስጠብቅ ልክ ቪዲዮ ሲለቀቅ ሾርባ ስሪ ስትለኝ እሺ ቆይ ሽንት ቤት ልሄድ ነው አልኩና ቪዲዮ እስክጨርስ ሽንት ቤት ቁጭ።
አስተፍርላ።
ከዛ ደግሞ እንግዲህ የዱባይ ሙቀት ታውቁታላችሁ፣ ዱባይ ያላችሁ ልጆች ማለት ነው። ሙቀቱ ልሞት ልሞት ጌታ ልሞት።
አልቀመጥ እዛ እንዴ።
እንዴ እና እየጠራች አላስቀምጠኝ ስትለስ
ይሄ ደግሞ ምን እንደሆነ ንገሪሽ። 7 ሰዓት ስራ አሁን ነገ ችግር የለብኝም። አንድ ቀን ዛሬ ቀን ቪዲዮ 7 ሰዓት ሰውዬ ስራ አለች ማታ 7 ሰዓት ወደ ቤት ስመጣ እናድዳለሁ።
እኔ ግን አቂቃ ማለት ነው ሪችዬ ዛሬ ማለት ነው እኔ ዛሬ ማለት ነው ቅድም ልክ ቪዲዮ ቁጭ ብዬ ነጋሽ እያለቀቁ እሱን እያየሁኝ እሷ እኔ እና አብርሃም ነው የምጠብቀው። ደወለች ደወለች፣ hello አልኳት። ይሄን ይሄን ስላልች ሳስበው ሰዓት እየደረሰ ነው፣ ከ48 ደቂቃ ነው። ሴትዮ በቃ ቪዲዮ አታሳየኝም፣ ዛሬ ቪዲዮ አታሳየኝም። ከዛ መጣች፣ በቃ ጨርሼ መጣች። ወዲያው ያየሁት ጠራችኝ። ያው stop አርግቼ ሄጄ ከዛ በኋላ ነው የጨረስኩት። በጣም ነው የምናደደው እንደዚህ ሲሆን በጣም በና tension ነው የምትሰርቅብኝ።
እኔ በተለይ ማለት ቪዲዮ ተለቆ ከስልኬ ላይ ካየሁትማ ስራው የማይሰራኝም፣ ጭንቅላቴ ከነሱ ጋር ነው የሚሆን፣ አይምሮ ከነሱ ጋር
እንደዚህ አርጊ፣ እንደዚህ አርጊ ማሜ፣ ሽንት ቤት ሳይሆን እንደዚህ አርጊ። የሆነ class ካለ ማለት ነው መስታወት የምታወለው በዘሚንዲልና ይዘሽ ቁጭ በይ፣ መጅልሱ ዝጊና።
አቤት
ኧረ እንደዛ የሚባል የኛ ቤት ትንሽ ናት። Class ራሱ እኮ የለኝም። ልጆች ጋር ነው
ስሪ አንቺ ምች አሁን ላይ ስራ የለም።
ሸፋጣ ይዛ ትቀመጥ።
ውጭ ከዚህ ዝም በይ። ሸፋጣ ይዛ ትቀመጥ። አንቺ ዝም በይ።
ወይ
ምረት፣ እንግዲህ የዱባይን ሙቀት ታውቂዋለሻ። ጌታ ልብሴ ብስብስ ብዬ ወጣሁ። አይ እንደው ቢቀርስ ቢቀርስ።
ፊልም ኧረ አይቀርም እናቴ ልጅ ለምንድን ነው የሚቀረው? በሰው እንጂ።
እኔ እኮ ማለት ቡታጅራዎች እኮ አሁንማ YouTuber ኦች፣ አንተ YouTuber ነህ ቡታጅራ፣ ቆይ የሚጠየቅ YouTuber ኦች ናቸው መቼስ እኛን የሚያስታውሱን።
Subscribe እና እናድርገው። Subscribe ቢኒ እንትን ነክ፣ YouTuber ነክ፣ YouTuber ነክ ቢኒ።
ካደገ በኋላ ይሰድቡናል።
እኔ TikToker ነኝ።
Martial artist ነው፣ ቴኳንዲስት ነው።